ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሀገሬ ልጆች፣ ሰላማችሁ በያላችሁበት ብዝት ይበላችሁ እያልኩኝ ዛሬ መጥቻለሁኝ። እንደምናላችሁ ደህና ናችሁ ወይ? ከኔ ጋር ሰላም ነው፣ ፈጣሪ ይመስገን ደህና ነኝ። ዛሬ ይዤላችሁ የመጣሁት ርዕስ እጅግ በጣም ያዘንኩበትና ልቤን የነካኝ እና ምነው ባልተፈጠርኩኝ የሚያሰኝ ርዕስ ነው ይዤላችሁ የመጣሁት። እንደ አጋጣሚ መቼም ሚዲያ ሲኖራችሁ ዘወር ዘወር ትላላችሁ። እኔ እንኳ ያን ያክል ብዙም እየዞርኩ አይደለም በዚህ ሰዓት እና ግን እንደ አጋጣሚ አንዳንዴ ዘወር ዘወር እላለሁ እና በቴሌግራም ምናምን ዘመድኩን በቀለ ቴሌግራም ላይ የሆነ ቪዲዮ አይቼ ነበረ እና እጅግ በጣም የተሰማኝ፣ ሰው መሆኔን የጠላሁበት፣ ምነው ባላየሁት ያልኩትን ቪዲዮ በማየቴ እጅግ በጣም አዝኛለሁ። ሰው የዚህን ያክል ነው የተጨካከን ነው እኛ ኢትዮጵያውያን እንደዚህ የዚህን ያክል ጨካኝ ሆነናን? አውቃለሁኝ ብዙ ነገሮች በእኛ ላይ ተካሂደውብናል። ብዙ ነገሮች ተሰርተዋል ኢትዮጵያ ውስጥ ብዙ ነገሮች አይተናል። በጣም ብዙ ነገር ግን ደግሞ ትላንትና ያየሁት ግን እኔ እንጃ፣ እኔ ፈራው፣ በእውነት ፈራው። ከዛሬ ነገ የኢትዮጵያን ትንሣኤ እናያለን፣ የኢትዮጵያ ሰላም ይረጋገጥልናል እያልን በተስፋ ጭላንጭል ስንጠብቅ ይሄን ባየው ሰዓት ግን እኔ እንጃ ፈራው። በጣም አስፈራኝ። እግዚአብሔርስ እንዴት ብሎ ይታረቀናል? እግዚአብሔርስ እንዴት ብሎ ይቅር ይለናል? ሰው በነ ህይወቱ እንደዚህ እያቃጠልን፣ የሰው ልጅ በህይወቱ እንደዚህ እሳት እያቃጠልን በተሰበሰበበት ሰው ምኑ ላይ ነው ያለነው እኛ? እኔ እንጃ አንዳንዴ በጣም ይሰማኛል። ምነው ባልተፈጠርኩኝ እላለሁ። እንደዚህ ከሆን እኛ እኔ እንጃ አንዳንዴ እንደዛ የምልበት ጊዜ አለኝ። እኔ የሰው ልጅ እንደዚህ ከሆነ ምነው ባልተፈጠርኩኝ፣ አምላኬ ሆይ አንተ በመጣህ ጊዜ ወዴት ነው የምንደበቀው እላለሁ። እኔ የኛ ጭካኔ የኛ ግፍ እዚህ ከደረሰ እንዴት ነው ሰላም መምጣት የሚችለው? የነገዋን ኢትዮጵያ የነገዋን ትንሣኤ እንዴት ብለን ነው እኛ ማየት የምንችለው? የሰው ልጅ እስከ ህይወቱ እንደዚህ ሰው በተሰበሰበበት እየተቃጠለ በአይናችን ካየን፣ በቪዲዮ ተደግፎ ካየን እንደዚህ በሚዲያ ላይ መቼ ነው ሰላማችን የሚመጣው? እኛ ሰላም ናፍቆን ነበር። እኛ ፍቅር እርቦን ነበር። እኛ የነገዋን ኢትዮጵያ ለማየት እየጓጓን ነበር። ነገር ግን ይሄን በማይበት ሰዓት እኔ እንጃ ተስፋዬ ሁላ አንዳንዴ ይሟጠጣል፣ በሀገሬ ማለት ነው። እኔ እንጃ ምን ልላችሁ እንደምፈልግ አላውቅም። ብቻ ምን ነው ባልተፈጠርኩ እላለሁ አንዳንድ ጊዜ ይህ ሁላ ግፍ ሳይ ማለት ነው። ታዲያ እግዚአብሔርስ እንዴት ብሎ ይታረቀናል? እንዴት ይቅር ይለናል? ለኛ ማለት ነው። ለኛ እንዴት ነው ይቅር የሚለን ነው ፈጣሪ? ውዶችዬ እኔ እንቅልፍ አጥቼ ነው ያደርኩት። ትላንትና ማታ ነበር ያየሁት። ያው ይሄ ቪዲዮ የሚለቀቅላችሁ ነገ ነው። እኔ ያየሁት ትላንትና ነው። ትላንትና ማታ ስተኛ ቴሌግራም ላይ ገብቼ ሳይ በጣም ነው የሰቀጠጠኝ። በጣም ነው ሰውነት የተንቀጠቀጠው። አላይም ብዬ ሞባይሌን ጣልኩት። የዚህን ያክል ነው እኛ የተጨካከን ነው። እንቅልፍ ነሳኝ። የሰው ልጅ እስከ ህይወት እንዴት ይቃጠላል? እንዴት ይቃጠላል? ሰው እንዴት ይቃጠላል? እግዚአብሔር በአምሳሉ ሰርቶ የሰው ልጅ ያክል ክብር በተሰበሰበበት እንዴት ያቃጥሉታል እስከ ህይወቱ። ወይኔ አምላኬ መቼ ነው? እኔ እንጃ፣ እኔ እንጃ። እኔ እንጃ ብቻ እኔ አሁን ነው ብዬ ተስፋ ነበረኝ። እውነት ለመናገር ሀገራችን ሰላም ትሆንልናለች፣ በቃ ተስፋ ነበረኝ። አሁን ነው ነበር። ግን ይህን ቪዲዮ ሳይ ደግሞ እንዴት ነው እኛ ሰላም እየናፈቀን ፍቅር እየራበን በዚህ ሰዓት ደግሞ እንደዚህ ቪዲዮ መሰራት ከጀመረ ይሄ ቪዲዮ እንደዛ ካየሁኝ የሰው ልጅ ጭካኔ ጥግ መቼ ነው ሰላም ሊመጣ የሚችለው? በዚህ መልኩ እኛ ሰላም ልናገኝ እንደዚህ ከቀጠለ እኛ ሰላም ልናገኝ ኢትዮጵያ ሰላም ልትሆን እግዚአብሔር ሊታረቀን አይታሰብም። እውነት አይታሰብም። እግዚአብሔርን አይታሰብም። እንደዚህ ከሆነ አይታሰብም፣ አይታሰብም። የሰው ልጅ እስከ ህይወቱ እንደዚህ እየተቃጠለ እኔ እንጃ፣ እኔ እንጃ፣ እኔ እንጃ። ብዙ ነገር አየን። ይቅርታ አለቀስኩባችሁ። በቃ ምን ታደርጉታላችሁ? ተፈጥሮ ነው። እኔ እንደዚህ አይነት ነገር ሳይ በጣም ውስጤ አይችልም። ለሀዘንም ለደስታም ውስጤ ስስ ነው። እኔ እንቅልፍ አጥቼ ነው ያደርኩት። የሰው ልጅ እስከ ህይወቱ ሰው በተሰበሰበበት እንደዚህ ሲቃጠል ሳይ በጣም ነው የተሰማኝ። እኔ እንጃ ሰላም ይሆናል ብዬ እኔ እንጃ ብቻ ፈጣሪ እሱ ይቅርታ ያድርግልን። ግን እንዴት ነው ይቅርታ የሚያደርግልን ፈጣሪ? እንዴት ነው? እኔ አላውቅም፣ ብቻ እኔ አላውቅም፣ እኔ አላውቅም። የኛ እንደዚህ ከሆነ በዚህ ከቀጠለ እኔ እንጃ ሰላም የሚመጣበት ቀን እኔ እንጃ ቅርብ ነው ብዬ ነበር። እኔ ግን ተስፋ ነበረኝ፣ ሀገራችን ሰላም ይሆናል ብዬ ተስፋ ነበረኝ እኔ። ግን ፈጣሪ እኔ እኮ እኔ እንጃ እንዴት ትዕግስቱ እኮ ነው የምለው። እንዴት ነው ጌታ ሆይ እንደዚህ እያየ እንደዚህ እኔ እንጃ አላቅም። ብቻ ይቅርታ በቃ ቻው አበዛውባችሁ።